አብረን ከጸለይን በኋላ የጌታን ቃል አብረን እንነጋገራለን። አባት ሆይ እናመሰግንሃለን። ቃልህን በዘመናት ሁሉ አንተ የላክ፣ ሰማይንና ምድርን በፈጠርክበት ቃል ለእኛም የተናገርከን እናመሰግንሃለን። በዚች ምሽትም ደግሞ መንፈስ ቅዱስ ሆይ አንተ እንድትናገር እንጋብዝሃለን። የእያንዳንዳችን ልብ ደግሞ ለምትናገረው ቃል የተከፈተ ይሁን። ሰምተን ደግሞ ለመታዘዝ ጸጋን በኢየሱስ ክርስቶስ ስም አንተ ልቀቅልን፣ እርዳን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተባረከ ይሁን። ዛሬ ከእግዚአብሔር ቃል አብረን የምንመለከተው ቀጭኗ መንገድ በሚል ርዕስ ይሆናል። ከጥቂት ዓመታት በፊት ምናልባት አንዳንዶቻችሁ እንደኔ ሆናችሁ አይታችሁት ሊሆን ይችላል፣ አላውቅም። ግን ዜና ላይ ከጥቂት ዓመታት በፊት ቱርክ ውስጥ የሆነ ታሪክ ነው እና ታሪኩ ምንድን ነው? በጎች አንድ ጋር ሆነው ሳር በሚበሉበት አካባቢ ላይ አንዷ በግ እንደነካትም አይታወቅም። ነገር ግን ሮጣ ወደ ገደል ውስጥ ገባች። ልክ ያቺ ገደል ውስጥ አንዷ ስትገባ የቀሩትም ደግሞ እየሮጡ እየተከተሏት ወደ ገደል ውስጥ መግባት ቀጠሉ። እረኞቹ ከሩቅ አይተው ቢሯሯጡም ነገሩን ማስቆም አልቻሉም እና ወደ 400 የሚሆኑ በጎች ሞቱ። በአጠቃላይ ገደል ውስጥ የገቡት ወደ 1500 ነበሩ። ይህንን ምናልባት search ብታደርጉ ልታገኙ ትችላላችሁ። ከጥቂት ምናልባት ከ4 ከ5 ዓመት በፊት የሆነ ታሪክ ነው። ለምንድን ነው የቀሩት ዝም ብለው ተከትለው የሄዱበት ምክንያት? ምክንያቱም ያ የበጎች ጸባይ ነው። በአዲስ ኪዳናችን ላይ በምንመለከትበት ጊዜ ክርስቶስን ስለሚከተሉት ሰዎች በጎች ብሎ ነው የሚጠራው። እንደገና ደግሞ የማይከተሉት ሰዎች ደግሞ ፍየሎች ተብለው እናያለን። በማቴዎስ ጌታ በተናገረው ታሪክ ላይ ፍየሎች ባሉበት አካባቢ ላደጉ ሰዎች እንዴት ለመሆኑ በግ ከፍየል ተመረጠ ብሎ ሊያስቡ ይችላሉ። አሁን በሀገራችን በጣም ተወዳጅ የሆነው ስጋ የፍየል ስጋ ነው። የፍየል ቤት የሚባል በየቦታው ተለጥፎ አይቻለሁ። ስጋቸው ንጹህ ነው ይባላል፣ አይሸትም ይባላል፣ የመሳሰለው ነገር። በግና ፍየል በጣም ልዩነት አለው። ወደ ተራሮች ላይ ወደዚህ ወደ ደቡብ ዳኮታ እንደዚሁ ሄድ ብላችሁ ወይም ብዙ የአሜሪካን ግዛቶች ውስጥ ስትሄዱ ተራራማ በሆኑበት አካባቢ ላይ እነዚህ የተራራ ፍየሎች የሚባሉ አሉ እና እንዲሁ ውጭ ያሉ ናቸው። ለማዳ አይደሉም። እነዚህ የዱር ፍየሎች ናቸው፣ ግን የተራራ ፍየሎች ተብሎ የሚጠሩ ናቸው። ዝም ብላችሁ ስታዋቸው አንድ ጊዜ ለማየት አጋጥሞኛል። በጣም ያስገርማል። ቀጥ ባለው ተራራ ላይ ልክ የሆነ ነገር ለነሱ ብቻ የተዘጋጀ እግራቸው የሚይዝበት ነገር ያለ ይመስላል። ጣጥ ጣጥ እያሉ አንድ እግር ላይ ይወጣሉ። ምናልባት ይህንንም YouTube ላይ search ብታደርጉ ልታገኙት ትችላላችሁ። እና ፍየሎች በጣም አስደናቂዎች ናቸው። በጎች እንደዛ አይደሉም። በጎች አንዷ ከሄደ ዝም ብሎ ነው የሚሄዱት። ደግሞ በተራራ ላይ ደግሞ እንደዛ እንደ ፍየል መሄድ አይችሉም። በትንሹ አዳልጧቸው ገደል የሚገቡት ያ ነው ባህሪያቸው። የሚገርመው ግን በእግዚአብሔር ቃል ላይ የእሱ የሆኑትን በጎች ብሎ ነው የሚጠራቸው የእግዚአብሔር ቃል። በኢሳይያስ ምዕራፍ 53 ላይ እንደዚህ ይላል፣ እኛ ሁላችን እንደ በጎች ተቅበዘብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው ይላል። ስለ ጌታ ኢየሱስ ክርስቶስ መምጣት ኃጢአታችንና በደላችን እንዴት እንደሚሸከምልን ሲነገር አስቀድሞ የመጣው የትንቢት ቃል ነው።
ዮሐንስም ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በምንሄድበት ጊዜ ጌታ ኢየሱስ ክርስቶስን ለውሃ ጥምቀት ወደ እሱ ሲመጣ አየና ጮክ ብሎ ምን አለ ይላል የእግዚአብሔር ቃል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አወጀ። እንደ በጎች ተቅበዝብዘን ለጠፋ ነው የእግዚአብሔር መልስ ደግሞ ምን ነበር? አምላክ ሆኖ እያለ ንጉሥ ሆኖ መምጣት ይችላል። ኃያል ሆኖ መምጣት ይችላል። ነገር ግን የተመረጠው ግን ልክ ተቅበዝብዘን እንደ በጎች እንደጠፋ ነው ሁሉ የእግዚአብሔር ልጅ ሰማይና ምድርን የፈጠረው ለዓለም ለመሰዋት ሲመጣ የአብ ፈቃድ ምን ሆኖ እንዲመጣ ነበር? እንደ በግ ሆኖ ሊመጣ፣ የእግዚአብሔር በግ ሆኖ የሚሰዋ መስዋዕት ሆኖ መጣ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ እንግዲህ ከመጣ በኋላ ጥሪው ምን ነበር? የጌታ ኢየሱስ ክርስቶስ ጥሪ ደግሞ እኔ ራሴ እረኛችሁ ነኝ፣ ስለዚህም ደግሞ ምን በሉ አለ፣ ኑ ወደ እኔ፣ ሕይወትም ነኝ፣ መንገድም ነኝ፣ በርም ነኝ። እንደገናም ደግሞ ዮሐንስ 10 ላይ ደግሞ ምን ይላል? እኔ እውነተኛው እረኛ ነኝ ይላል። እውነት እላችኋለሁ ወደ በጎች ጉረኖ በበሩ ሳይሆን በሌላ በኩል ዘሎ የሚገባው ሌባና ነጣቂ ነው። በበሩ የሚገባ ግን እርሱ የበጎቹ እረኛ ነው። በር ጠባቂው በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱንም በጎች በየስማቸው እየጠራ ያወጣቸዋል። እና እውነተኛው እረኛ ምን ያደርጋል? እርሱ የራሱ የሆኑትን በጎች እየጠራ ያወጣቸዋል። በእኛ ሀገር በአብዛኛው ቦታ ላይ በጎች የሚጠብቁ እረኞች ከኋላ ነው የሚነዱት። ወደዚህ ወደ መካከለኛው ምስራቅ ስትሄዱ ግን እረኛው ፊት ለፊት ነው። አንዳንድ ቦታ ኢትዮጵያ ውስጥም እንደዛ እንዳለ አውቃለሁ። ግን ወደ መካከለኛው ምስራቅ ደግሞ ስትሄዱ የተለመደው ይሄ ነው። እረኛው ከፊት ይሄዳል፣ በጎቹ ተከትለው ይሄዳሉ። እንደዛ ነው የሚሆነው። እና ምንድን ነው እዚህ ጋር የሚለው? እውነት እረኛው ከሆነ ድምፁን ስለሚያውቁት ተከትለው ይሄዳሉ። ሌላው ግን አይከተሉትም። እረኛ የራሱን በጎች በየስማቸው ይጠራቸዋል። በስማቸው ያውቃቸዋል እያንዳንዱ። ስለዚህ ይጠራቸዋል፣ እነሱ እንደምን ያደርጉታል? ይከተሉታል ይላል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ እንግዲህ እየተናገረ ያለው ምንድን ነው? ስለ በር፣ ስለ እረኝነቱ፣ ስለ በግ ነው። ማቴዎስ 7 ቁጥር 13 ላይ በጠባቡ በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎችም በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገዱ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ብቻ ናቸው ይላል። ወደ ጥፋት የሚወስደው መንገድ ትልቅ ነው፣ ትልቅ ጎዳና ነው። በሩ ደግሞ በጣም ሰፊ ነው። የመጣውን ሁሉ ማስገባት ይችላል። ወደ ሕይወት የሚያደርሰው ግን መንገዱ ቀጭን በሩም ጠባብ፣ የሚገቡበትም ጥቂቶች ብቻ ናቸው። ቅድም የነገርኳችሁ ምሳሌ አንዷ በግ ስትሄድ ሁሉም ተከትለው እንደሄዱ ሁሉ አሁን ባለንበት ዘመን ከመቼውም ጊዜ ይልቅ ጎዳናው ሰፍቶ ሰው የሚከተለውን ነገር የሚፈልገው በመንገዱ ላይ ስንት ሰው አለ ነው። ገና መንገዱን ከመጀመሩ በፊት መንገዱ ላይ ስንት አለ። ይሄ ሬስቶራንት ጥሩ ሬስቶራንት ነው፣ አዲስ የተከፈተ ነው፣ በጣም ጥሩ ምግብ አላቸው። እስቲ rating ኡን ልመልከተው። ስንት ሰው ነው አስተያየት የሰጠበት? ይህንን ነገር ስማው፣ እየው። 2 ሚሊዮን ተከታዮች አሉት። አውራ ጎዳናው ተከፍቶ እየተነገረ እየታወጀ ያለው ዛሬ በምንድን ነው? በአውራ ጎዳናው ላይ ሂዱ። እውነተኛዋ መንገድ ግን ቀጭን መንገድ ናት። በዚች በቀጭን መንገድ ላይ መሄድ የሚችለው ደግሞ አንድ ሰው ነው በአንድ ጊዜ። ምክንያቱም እያንዳንዱ እረኛውን ተከትሎ የሚሄድበት መንገድ ነው እንጂ በስፋት የሚኬድበት መንገድ አይደለም። ጌታ ኢየሱስ ክርስቶስ በኢየሩሳሌም ደጋግሞ ገብቷል፣ ወጥቷል። በስጋ በነበረበት ዘመን ማለት ነው። በነዛ ጊዜያቶች ውስጥ በተደጋጋሚ ስለ ኢየሩሳሌም አልቅሷል። በዕብራውያን መጽሐፍ ላይ ስለ ጌታ ኢየሱስ ክርስቶስ ምንም እንኳን እሱ የአምላክ ልጅ ቢሆንም እንኳን ስለመታዘዙ ተሰማለት የሚለውን ወደ አባቱ በብርቱ እንባና ለቅሶ ይላል። ብዙ ጊዜ ስናስብ ጌታ ኢየሱስ ክርስቶስ መቼ ነው ብርቱ እንባ ያፈሰሰው ስንል ለብዙዎቻችን ይመጣልን ጌቴሴማኒ። እውነት ነው። በጌቴሴማኒ የጣር እንባን አንብቷል። እውነት ነው። ነገር ግን ያ ብቻ ደግሞ አይደለም። ሄደን ዕብራውያን ላይ ስናነበው የሚለው ቃሉ ምንድን ነው? በስጋው በነበረበት ወራት ነው የሚለው። ስለዚህ ምን ማለት ነው? ወደ ምድር ከመጣበት ጊዜ ጀምሮ እንባውን ጌታ ኢየሱስ ክርስቶስ በአባቱ ፊት አልቅሷል። ለምንድን ነው ያለቀሰው? ምን ፍለጋ ነው ጌታ ኢየሱስ ክርስቶስ ያለቀሰው? እንደዚህ ይላል በማቴዎስ ወንጌል፣ ይቅርታ፣ ሉቃስ ወንጌል 13 ቁጥር 34 ላይ አንዱን ለቅሶ እናያለን። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድዪ ወደ አንቺ የተላኩትንም በድንጋይ የምትወግሪ ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግኩ፣ እናንተ ግን እምቢ አላችሁ። መጣሁ። እግዚአብሔር ዕብራውያን ምዕራፍ 1 ላይ በብዙ በአባቶቻችን ዘመን በብዙ አይነት መንገድ ተናገረን፣ በነቢያት ተናገረን፣ በተለያየ መንገድ ተናገረ እግዚአብሔር። አሁን በዘመኑ መጨረሻ ግን በልጁ ተናገረን ይላል። ነቢያት መጥተዋል በምድር ላይ፣ ነገር ግን ነቢያቶችን ስላልተቀበሉ፣ ነቢያቶችን ስለገደላችሁ ማመጣ የገዛ ልጁን ደግሞ ላከ። ሲያይ ታምራት በመካከላቸው አድርጓል። ሞተው ተነስቷል። አይነ ስውሩ አይኑ በርቷል። ድንቃ ድንቆችን በመካከላቸው እያደረገ የእግዚአብሔር መንግስት እንደደረሰች በነቢያት የተነገረው የተስፋ ቃል፣ ሙሴም የተናገረው የተስፋ ቃል፣ በዳዊት በኩል የተነገረው የተስፋ ቃል ሁሉ በዓይናቸው ፊት እየተፈጸመ እንዳለ መሲሁ ራሱ እንደመጣ ይነግራቸው ነበር። ነገር ግን አልሰሙትም። እና ምን ይላል? ዶሮ ጫጭቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግኩ፣ እናንተ ግን እምቢ አላችሁ። ምናልባት አንዳንዶቻችን እኛ የማይመለከተን ሊመስለን ይችላል። እግዚአብሔር በምናልፍበት መንገድ ገና ችግሮቹ ከመምጣታቸው በፊት ሰዎችን ይልካል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል የእግዚአብሔር ቃል። ነገር ግን መልእክቱን ይዞ የሚመጡት ሰዎች ዛሬም እንኳን ማለት ነው አንሰማቸውም። ለምንድን ነው የማንሰማው? የምናዳምጠው ቅድም እንዳልኩት ብዙ ተከታይ ያለውን፣ ብዙ ሰሚ ያለውን፣ ብዙ like ያለውን ያንን ነው የምንሰማው። ስለዚህ እግዚአብሔር እንኳን በቀጥታ ቢመጣ አናስተውልም። የእግዚአብሔር ልጅ በመካከላቸው እየተመላለሰ ሊሰበስባቸው፣ ሊመጣ ካለውም ሊያድናቸው እየሞከረ እየፈለገ በአባቱ ፊት እንባውን እያፈሰሰ ስለ ኢየሩሳሌም ቢያለቅስም ኢየሩሳሌም አልሰማችም። እንደገና እዛው ሉቃስ ላይ ምዕራፍ 19 ላይ ደግሞ እንደዚህ ይላል፣ ኢየሱስም ወደ ኢየሩሳሌም ሲቃረብ ከተማዋን አይቶ አለቀሰላት፣ እንዲህም አለ፣ ሰላምሽ የሚሆነው ምነው አንቺ ዛሬ በተረዳሽ ኖሮ፣ አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተው ከየአቅጣጫው ከበው አንቺን የሚያስጨንቁበት ጊዜ ይመጣል። አንቺንና በቅጥርሽ ውስጥ የሚኖሩትም ልጆችሽን ከአፈር ይደባልቃሉ፣ ድንጋይም በድንጋይ ላይ አይተውም፣ የመጎበኛሽ ጊዜ አላወቅሽም። ጌታ ኢየሱስ ክርስቶስ ይህንን ወደ 33 ዓመተ ምህረት አካባቢ የተናገረው፣ በ70 ዓመተ ምህረት ላይ ልክ እሱ እንደተናገረው በሮማውያን ተከባ፣ ልክ እዚህ ጋር እንደተነገረው ተፈጸመባት። መቅደሱንም አፈረሱት፣ ህዝቡንም ደግሞ ልክ እዚህ ጋር እንደተጻፈው ነው ያደረጉት። ከመምጣቱ በፊት ግን ሊያድናቸው ሊሰበስባቸው በመካከላቸው ነበር። ስላልሰሙ አለቀሰላት ይላል ጌታ ኢየሱስ ክርስቶስ አለቀሰ። እነዚህ ሰዎች ምን አይነት ሰዎች እንደሆኑ በማቴዎስ 23 ላይ በምንመለከትበት ጊዜ ምን የሚያደርጉ ነበረ? በዛ ዘመን የነቢያቶችን መቃብር እየሰሩ ምን ይሉ ነበረ? እኛ በአባቶቻችን ዘመን ኖረን ቢሆን ኖሮ ይሄንን አናደርግም ነበር እያሉ መቃብሮችን ያሳምሩ ነበር። ዛሬ እኛ ባለንበት ዘመን ወደ ኢየሩሳሌም ከተማ ብትሄዱ በዚህ በደብረ ዘይት ተራራ ስር ከኢየሩሳሌም ከተማ ወጣ ብሎ ብዙ መቃብሮች አሉ። ከነዛ መካከል እነዚህ ዋናዎቹ የሚባሉት ነቢያቶች በደንብ ይጎበኛል። ዛሬም እየተሄደ ያ መቃብር ይጎበኛል፣ ያሳምሩ ነበር። ግን እኮ የእግዚአብሔር ልጅ በመካከላቸው ነበር። ዛሬም እንደዚሁ ነው። ሰዎች አደጋ ውስጥ ከመምጣታቸው በፊት እግዚአብሔር ሰው ያዘጋጃል። እግዚአብሔር ቃል ይልካል፣ መንገዱን ያዘጋጃል። እግዚአብሔር የሚልከውን ሳይሆን ሰዎች መስማት የሚፈልጉት ለራሳቸው የሚመቻቸውን ነው የሚመርጡት። ሰፊው መንገድ ለዚህ ነው የሚመቸው። ሁሉም የየራሱን ማድረግ ይችላል። የአንበሳ ስዕል ወይም ሐውልት ነገር የሚጎተት ነገር አበጅቶ በዛ መጎተት እቃውን የፈለገ ይችላል። ሌላ የሚወደውን ነገር በግራ በቀኝ አሰልፎ በዚህ በአውራ ጎዳና ላይ መሄድ ይቻላል። በቀጭኗ መንገድ ግን እንደሱ መሄድ አይቻልም። በቀጭኑ መንገድ መሄድ የሚቻለው አንድ ነገር ብቻ ነው። እረኛውን እያዩ የእረኛውን ድምፅ እየሰሙ ብቻ ነው መሄድ የሚቻለው። እና በመንፈሴ ውስጥ አሁን የሚሰማኝ ነገር ቢኖር ምንድን ነው? ዛሬ ባለንበት ጊዜ የጌታ ድምፅ ጥርት እያለ እየወጣ እየተሰማ፣ ሰዎች ግን የሚሰሙት መስማት የሚፈልጉትን ነገር ነው። ከዚህም የተነሳ አደጋው ሲመጣ፣ ፈተናው ሲመጣ ጌታ ሆይ የት ነበርክ? መልሱ እንድትድን የምንድንበትን ሰጥቼ ነበር። በፊቱ እያንዳንዳችን በምንቀርብ እያንዳንዱ ሰው፣ ለሁሉም ሰው አንድ ጊዜ ሞት አለ፣ ከዛም ደግሞ ፍርድ አለ ይላል እግዚአብሔር ቃል። ሁሉም ሰው በእግዚአብሔር ፊት መቆሙ አይቀርም። ጥያቄዎች አሉን። ለምንድን ነው ጌታ ሆይ ይሄ በሕይወቴ ሲሆን ለምን ዝም አልክ? ለእኔ እንዴት ሰው አጣህልኝ ወይ? ጌታ ሰው አላጣም። ጌታ ዝም አላለም። ነገር ግን ጌታ የሚልክልንን ሳይሆን የራሳችን የምንፈልገውን መርጠን የምንሰማበት፣ መርጠን የምናዳምጥበት ዘመን ላይ ነው ያለነው። ስለ ምንም አይነት መልእክት ዛሬ እኛ ልጅ ሆነን የእግዚአብሔርን ቃል በምንሰማበት ዘመን ሁሉ ነገር ብርቅ ነበር። መልእክቶች ሁሉ እያንዳንዷን ሰባኪው የሚሰብከውን አንድ ቃል እንኳን እስከማይቀር እስከሚባልበት በፍጥነት እንደዚህ የምንጽፍበት ጊዜ ነበር። አንድ እንዳያመልጠን። ዛሬ አያስፈልግም። አንደኛ መልእክቶቹ በተለያየ መንገድ ይገኛሉ። ሁለተኛ በሰማነው አርዕስት ላይ 1000 አርዕስቶችን የተሻሉ ተናጋሪዎች በጥሩ ቋንቋ አድርገው የሚያቀርቡ ጥሩ የንግግር ለዛና ውበት ያላቸው ሰዎች የሚያቀርቡት ብዙ አለ። ችግሩ ግን በዛ ውስጥ ጌታ አለ ወይ ነው። ምክንያቱም ድምፁ በጎቼ ድምፄን ይሰማሉ ብሎ በሚልበት ጊዜ ድምፁ ቀጭን ናት፣ ድምፁ ዝቅ ያለ ነው። አውራ ጎዳና ላይ በዚህ በሰፊው መንገድ ስንሄድ ብዙ ሁካታ አለ። የመኪናው ድምፅ አለ። ምናልባት አይታችሁ እንደሆነ አላውቅም፣ የትላልቅ ሃይዌዎች ለመኪና የተሰሩ ላይ አንዳንድ ጊዜ ወይ የመሬት መንቀጥቀጥ አደጋ ደርሶ ሊሆን ይችላል፣ ጦርነት ደርሶ ሊሆን ይችላል። ነገር ግን ህዝቡ ሁሉ ግልብጥ ብሎ እቃውን ተሸክሞ በጋሪ ይዘው በምን ላይ ጭነው በተለያየ ነገር አድርገው በእጆቻቸው እየጎተቱ ሲሄዱ አይታችሁ እንደሆነ አላውቅም። እኔ እንደዚህ አይነት ዜና ላይ አይቼ አውቃለሁ። እናንተም እንዳያችሁ ይመስለኛል። እና እዛ ውስጥ ራሳችሁን ብታስቀምጡ ሁካታ ነው። በዚህ ሁካታ አለ፣ የጎማ ድምፅ አለ፣ በዚህ የሕፃን ድምፅ አለ፣ በዚህ የተለያየ ድምፅ አለ። በሰፊው መንገድ ላይ በምንሄድበት ጊዜ እንደዚህ አይነት ነገር ነው የሚገጥመው። ልንሰማ አንችልም። ሰፊው መንገድ እስከመረጥን ድረስ በሰፊው መንገድ ላይ የእረኛው ድምፅ የለም። የእረኛው ድምፅ ያለው የት ነው? በቀጭኗ መንገድ ላይ ነው። በጠባቡ በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነው፣ ብዙዎችም በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገዱ ቀጭን በሩም ጠባብ ነው፣ የሚገቡበትም ደግሞ ጥቂቶች ብቻ ናቸው። በቀጭኑ መንገድ ላይ ኢዩኤል ይቺን ቀጭን መንገድ በትንቢቱ ላይ ሲመለከት ሚላም ኢዩኤል ምዕራፍ 2 ላይ አንዱ ከአንዱ እርስ በርስ አይጋጭም ይላል። እያንዳንዱ የራሱ መንገድ ይጠበጥባል ይላል። ምን ማለት ነው? እያንዳንዱ የራሱ መንገድ ነው ይዞ የሚሄደው። በቀጭኑ መንገድ ላይ መገፋፋት የለም። መንገዱ በአንድ ጊዜ አንድ ሰው ብቻ ነው የሚያስኬደው። የየራሳችን ነው የምንሄደው። አንገፋፋም። ሰሞኑን የኦሎምፒክ ውድድር ነበረና አይታችሁ ከሆነ በዚህ የረዥም ውድድር የሚደረግበት ሰዓት ላይ ለሁሉም ክፍት ስለሆነ ሲገፋፉ አንዱ ሲወድቅ እንደዚህ አይተናል። አጭሩን ደግሞ አይታችሁት ከሆነ የ100 ሜትሩ እንደዛ ለሁሉም አንዳንድ መስመር ነው ያለው። አንዱ አንዱ ላይ ይገባል። ሁሉም የራሱን ይዞ ይሮጣል። ምክንያቱም ትንሽ እንኳን ቢነካኩ እንደዚህ እንደ ረዥሙ እንትን አይደለም፣ ኃይለኛ አደጋ ነው ሊደርስ የሚችለው። በጠባቧ መንገድ ላይ ከማንም ጋር አንገፋፋ። እኛ ብቻ ነን የምንሄደው። የበጉን ድምፅ ብቻ ነው የምንሰማው። ወደ በሩ ደግሞ ስንደርስ ደግሞ በሩም ጠባብ ነው፣ የሚገቡትም ደግሞ ጥቂቶች ብቻ ናቸው ይላል። በሩ ደግሞ ጠባብ ይሁን እንጂ በሩ ማን ነው የሚለው ቅድም ያየነው፣ በሩም እኔ ነኝ የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ጥያቄው በየትኛው መንገድ ላይ ነው ያለነው? ይህንን ጥያቄ ስንጠየቅ ብዙ ጊዜ ለራሳችን ምንድን ነው የምንለው? በቃ እኛማ ቀጭኑ መንገድ ውስጥ ነው ያለነው። እኛማ ድነናል፣ ዘላለም ሕይወት አግኝተናል፣ አንዴ ሰው ከዳነ ድኗል የሚል አይነት ትምህርት ያለበት ነው። ይሄንን ስሰማ ስለ ጸጋው አይደለም፣ በጸጋው ላይ ጥያቄ የለም። የዳነው በጸጋው ነው፣ በስራ አይደለም። ማንም በስራ ሊድን አይችልም። ክርስቶስን በማመን፣ በልባችን በማመን፣ በአንደበታችን በመናገር በጸጋው ክርስቶስ ብቻ በሰራው ስራ ነው የምንጸድቀው፣ ስለ እሱ አይደለም። ነገር ግን በፈለግነው መንገድ ላይ እየሄድን፣ በመረጥነው መንገድ የመረጥነውን እየሰማን፣ በቀጭኑ መንገድ ላይ ነው እየሄድኩ ያለው ብለን ምን ራሳችንን እናስታለን። በዚህ በዘመን መጨረሻ ላይ ደግሞ ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ ከተናገረው መጨረሻው ዘመን ላይ አንዱ ምልክት ደግሞ መሳት ነው። የተመረጡትን እንኳን እስከሚያስቱ ድረስ። ዛሬ የትኛው ትምህርት ትክክል እንደሆነ የሚነግረን ማን ነው? ጉግል። የትኛው ትምህርት ጤናማ እንደሆነ የሚነግረን ማን ነው? ጉግል። እግዚአብሔር ዛሬም ይናገራል። መንፈስ ቅዱስ ዛሬም ይናገራል። ቃሉም ዛሬም አለ። ቃሉ እውነት ነው። እግዚአብሔር እንደ ቃሉ ነው የሚያደርገው። እግዚአብሔር ስለ ቁጥር ግን አሳስቦት አያውቅም። እግዚአብሔር በሚሰራው ነገር ላይ ደግሞ ቁጥር አይደለም ዋናው ነገር፣ በቁጥር መብዛት ሳይሆን እግዚአብሔር አለ ወይ? እስራኤልን እኮ ለየት ያደረገው በብዛት ሆኖ ስለሄዱ ሳይሆን የእግዚአብሔር ክብር ቀን በእሳት ዳመና፣ ሌሊት ደግሞ፣ ይቅርታ፣ ቀን በዳመናው ሌሊት ደግሞ በእሳት አምድ ይመራቸው ስለነበረ ነው እንጂ ከቁጥራቸው የተነሳ አይደለም፣ ስለበዙ አይደለም። እግዚአብሔር ስለ ቁጥር እሱም ቦታ አይሰጥም፣ እኛም ደግሞ እንድንሰጥ ደግሞ አይፈልግም። እንደዚህ ይላል ዘጸአት ምዕራፍ 23 ላይ ቁጥር 1 ወይም ቁጥር 2 ላይ እንደዚህ ይላል፣ ክፉ በማድረግ ብዙዎችን አትከተል፣ ማሱን አትከተል። ክፉ በማድረግ ብዙዎችን አትከተል። በሕግ ፊት ምስክርነትን ስትሰጥ ከብዙዎቹ ጋር ተባብረህ ፍትህ አታጣም። ከቃሉ ጋር መቆማችን፣ ከእውነት ጋር መቆማችን ነው እንጂ ዋናው ከማጆሪቲ ጋር አይደለም። ዲሞክራሲ አይደለም በእግዚአብሔር ቤት ውስጥ የሚሰራው። ዲሞክራሲ አይደለም በክርስትና ሕይወታችን ውስጥ የሚመራ። በእግዚአብሔር መንፈስ የሚመሩ ግን እነዛ ምንድን ናቸው? የእግዚአብሔር ልጆች ናቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ልጆቹ ተብለን ስንጠራ አባ አባት ብለን የምንጠራበት ምን ሰጠን? የልጅነትን መንፈስ ሰጠን እንጂ እንደገና የባርነት መንፈስ አልሰጠንም። ስለዚህ ከብዙዎች ጋር አብረህ አትከተል፣ እንዳውም አትሂድ፣ በብዙዎቹ መንገድ ላይ አትሂድ፣ በሰፊው መንገድ ላይ አትሂድ፣ በጠባቡ መንገድ ላይ ተጓዝ። የእረኛህን ድምፅ ብቻ እየሰማህ፣ የመንፈስን ድምፅ ብቻ እየሰማህ ሂድ። ከብዙ ጋር ተባብረህ ፍትህ አታጣም። ስንት ቁጥር አለ እዚህ ጋር፣ ስንት ቁጥር እዛ አለ። ምናልባት ጥሩ ሬስቶራንት ለመምረጥ ይጠቅም ይሆናል። ከክርስቶስ ጋር ላለው መንገዳችን ግን ያ አይደለም። የእግዚአብሔር መገኘት በቃሉ በመንፈሱ ነው እንጂ የሚመሰከረው በሰው መመዘኛ አይደለም። እና እግዚአብሔር የተባረከ ይሁን። ስለዚህ ዛሬ በምናልፍበት መንገድ ላይ ሁሉ ይገደዋል ጌታ። በፈተና ሰዓት ባለንበት ሰዓት ይገደዋል። አብሮን የሚጸልዩትን ሰዎች ያዘጋጃል። አብረውን የሚጓዙትን ሰዎች ያዘጋጃል። የእኛ ምርጫ ግን ምንድን ነው? እግዚአብሔር ያዘጋጀልን መፍትሄ እየተውን በችግራችንና በፈተናችን ሰዓት ጌታ ሆይ ለምን ተውከኝ ብለን ብንል፣ እኔ እኮ ሰጥቼሃለሁ፣ እኔ እኮ ልኬልሃለሁ፣ ለምን አልሰማኸው? ሰው እንደሆነ የእግዚአብሔር ልጅ ሰው ሆኖ በምድር ላይ ሲመላለስ እንኳን አልሰሙትም። ዛሬማ የእሱ አገልጋዮች የሆኑትንማ እንዴት? እግዚአብሔር ይናገራል። ዛሬም እርሱ ይፈውሳል። እግዚአብሔር ይመስገን። ዛሬም ጸሎትን ይመልሳል። በዛቱባቸው ጊዜ ምዕራፍ 4 ላይ ሐዋርያት ሥራ ጴጥሮስና ዮሐንስ ምን አደረጉ? ሲዝቱባቸው እንገላችኋለን፣ እንዲህ እናደርጋችኋለን ብለው ሲሏቸው መልሳቸው ምን ነበር ያሉት? በቀጥታ ወደ ወገኖቻቸው ሄዱና ምን አደረጉ? ጸለዩ። በመከራችን በፈተናችን ሰዓት አብረውን የሚጸልዩ ሰዎች ያስፈልጉናል። እግዚአብሔር ደግሞ ያዘጋጃል። ችግሩ ግን እግዚአብሔር ያዘጋጀልንን ነው የምንፈልገው ወይንስ የራሳችንን መንገድ? በውስጤ እንዳለው ይሄንን እንዴት አድርጌ እንደምናገር አላውቅም። ግን ኢሳይያስ ምን አለ? ሁላችን እንደ በጎች ተቅበዘበዝን፣ ጠፋን፣ እያንዳንዳችን በየመንገዳችን ነጎድን። እግዚአብሔር የሁላችን በደል በእርሱ ላይ ጫነ። በደላችን የወሰደ ጌታ በመካከላችን አለ። ዛሬም ኢየሱስ ክርስቶስ በመካከላችን አለ። ዛሬም ይፈውሳል። ዛሬም የዓይነ ስውርን ዓይን ያበራል። ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለምም ያው ነው። የሚያድነው የሚፈውሰው ጌታ በመካከላችን አለ። ግን ዓይኖቻችን ወደ ማን ናቸው? ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? የዳዊት ጩኸት ነበር። መልሱ ደግሞ ምን ነበር? ረዳቴ ሰማይንና ምድርን ከሰራ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። እግዚአብሔር ይመስገን። እግዚአብሔር ረድኤትን ይልካል። ግን ረድኤቱ ሲመጣ በምንቀበልበት ቦታ ላይ ነን ወይ? ጥያቄው ያ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ቅድም ያነበብኩትን ክፍል አነብና በዛ እንጨርሳለን። በጠባቡ በር ግቡ። ማቴዎስ 7 ከ13 እስከ 14 ያለው ነው የማነበው። ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገዱ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ብቻ ናቸው። ቅድም የነገርኳችሁ ታሪክ በጎቹ ወደ ገደል የገቡትን በምታስቡበት ጊዜ በጎች ምን ያክል ሞኞች ናቸው። በሀገራችን ይሄ ሰው በግ ነው ከተባለ በቃ ሞኝ ነው ማለት ነው። እንዴት ዝም ብለው ወደ ገደል ይገባሉ? እግዚአብሔር ግን ዓይኖቻችንን ቢከፍትልን፣ ጌታ ኢየሱስ ክርስቶስ በኢየሩሳሌም ያየው ይህንን ነበር። ሰዎች ዝም ብለው ወደ ገደል ሲነዱ ያንን ያየው። እንደ በጎች ተቅበዝብዘን ነበር። ዛሬም በትልቁ ጎዳና ላይ ከጥቂት ሂደት በኋላ እኮ እንዳለ ገደል ነው። ይሄ ሰፊው መንገድ የትም አያደርስም። አዎ በሩ ሰፊ ነው፣ መንገዱም ሰፊ ነው። ርዝመት ግን እኮ የለውም፣ ወደ ገደል ነው። በዚህ መንገድ ላይ የሚሄዱ ሁሉ በሞት መንገድ ላይ ነው ያሉት፣ በጥፋት መንገድ ላይ ነው ያሉት። ቀጭኗ መንገድ ላይ ግን እረኛው አለ። እሱ ራሱ ነው በሩ። ቀጭኗ መንገድ ሄዳ ገደል ላይ አይደለም የምታበቃው። ቀጭኗ መንገድ የዘላለም መንገድ ናት። ቀጭኗ መንገድ እግዚአብሔር ያዘጋጃት መንገድ ናት። ቀጭኗ መንገድ እግዚአብሔር ማምለጫ አድርጎ ያዘጋጀው ነው። እግዚአብሔር የተመሰገነ ይሁን። ዛሬ ምርጫችን እኛ ሴት ነው። እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ ስለነበረን ስለዚህ ጊዜ እናመሰግናለን። ለእያንዳንዳችን ደግሞ አንተ ተናግረሃል። ለሌላ እንደተነገረ ቆጥረን የላክልንን የማስጠንቀቂያ ቃል ችላ እንዳንል እንድትረዳን እንለምንሃለን። እነዛ የሙሴን ሕግ እንኳን ችላ ያሉት ካላመለጡ፣ እኛማ የዘላለምን ይህን ቃል የሰማን እንዴት እናመልጣለን? እኛም አምልጠን ሌሎችን ማስመለጥ እንድንችል እያንዳንዳችንን አግዘን፣ እርዳን። በጌታ በኢየሱስ ክርስቶስ ስም።